ደም የህይወት መጀመሪያና የሞት ምልክት፣ የሰው ልጅ በየዘመኑ የፈራውና የተጠየፈው የፈሳሽ ሚስጥር። ታዲያ ይህ ቀዝቃዛ አህጉር አንታርክቲካ ምን እየሸሸገን ነው? የዛሬው ዘገባችን እጅግ አስደንጋጭ በሆነ የተፈጥሮ ክስተት ላይ ያተኮረ ነው። ከበረዶ ግግር ውስጥ በሚወጣ ደም የሚመስል ፏፏቴ። ይህ ክስተት ለመጀመሪያ ጊዜ በ1911 ታይቷል። አሳሾች በቴይለር ግላሲየር አቅራቢያ የሚገኘውን ይህን ቀይ ውሃ ባዩ ጊዜ የሰውና የእንስሳት ደም እንደሆነ ገምተው ነበር። ይህ ግኝት ሳይንቲስቶችንና ተመራማሪዎችን ግራ አጋብቶ ነበር። አንዳንዶች ይህ የደም ፍሰት በበረዶ ስር ባሉ ተራሮች ውስጥ የሞቱ እንስሳት ደም እንደሆነ ተከራክረዋል። ሌሎች ደግሞ ይህ ክስተት ከዚህ በፊት ታይቶ የማያውቅ የፕላኔቷ እንግዳ ሚስጥር እንደሆነ ገምተዋል። እዚህ የዓለም መጨረሻ ላይ በበረዷማው አህጉር አንታርክቲካ የማይጠፋው በረዶ ስር ተፈጥሮ የራሱን ሚስጥር ደብቋል። አንዳንዴ ከዘላለም በረዶ ስር ቀዝቃዛው ነፋስ በሚያገሳበት በረሃማ ቦታ አንድ አስገራሚ ነገር ብቅ ይላል። እንግዳ የሆነ ቀይ ፏፏቴ። ሳይንቲስቶች ግን ይህን ገጠመኝ ለመፍታት ተግተዋል። ከረጅም ጊዜ ምርምር በኋላ ይህ ደም ሳይሆን የንጹህ ጂኦሎጂካል እና ባዮሎጂካል ምላሽ ውጤት መሆኑን ደርሰውበታል። ይህ ቀይ ቀለም ያለው ፈሳሽ በእርግጥም የውሃና የብረት ቅይጥ ነው። ከበረዶው ግግር በታች ለብዙ ሚሊዮን ዓመታት በታሰረ ሐይቅ ውስጥ ያለው ከፍተኛ የብረትና የጨው ክምችት የዚህ አስገራሚ ክስተት መንስኤ ነው። ይህ ጨዋማ ውሃ አየር ላይ ሲወጣ በውስጡ ያለው ብረት ኦክስጅን ጋር በመገናኘት በፍጥነት ዝገት ይይዛል። ይህ oxidation ተብሎ የሚጠራው ኬሚካላዊ ሂደት ነው ለውሃው ቀይ ቀለም የሰጠው። በትክክል እንደ ብረት ዝገት ነው። ነገር ግን የዚህ ሐይቅ ሚስጥር በዚህ አያበቃም። በምድር ላይ ካሉት እጅግ በጣም ንጹህ የበረዶ አካባቢዎች መካከል አንዱ እንደሆነ በሚታሰበው ቦታ ሳይንቲስቶች የማይታመን ነገር አገኙ። በዚህ እጅግ በጣም ጨዋማና ኦክስጅን በሌለበት አካባቢ ከ2 ሚሊዮን ዓመታት በፊት በበረዶ ስር ተቀብረው የነበሩ ጥቃቅን ህዋሳት በህይወት አሉ። እነዚህ ረቂቅ ተህዋሲያን በኦክስጅን ፋንታ ብረትንና ሰልፌትን በመጠቀም ኃይል ያመነጫሉ። ይህ ግኝት እጅግ በጣም ጠቃሚ ነው። በሌሎች ፕላኔቶች ላይ ለምሳሌ በማርስ ወይም በጁፒተር ጨረቃ ዩሮፓ ላይ ህይወት ሊኖር እንደሚችል ያሳየናል። እዚህ ምድር ላይ በከፍተኛ ቅዝቃዜና አስቸጋሪ ሁኔታዎች ውስጥ ህይወት ሊኖር እንደሚችል ካወቅን ታዲያ በሌላ ቦታ ለምን ሊኖር አይችልም? ነገር ግን ይህን ግኝት ሁሉም ሳይንቲስቶች አልተቀበሉትም። አንዳንዶች በብርድ ሁኔታዎች ውስጥ የ oxidation ሂደት እንዲህ በፍጥነት ሊፈጠር እንደማይችልና የበለጠ ጥልቀት ያለው ጥናት እንደሚያስፈልግ ይናገራሉ። እነዚህ አስገራሚ ፏፏቴዎች ተጨማሪ ጥናት እንዲደረግባቸው በሳይንስ ማህበረሰብ ውስጥ ከፍተኛ ውዝግብ ፈጥረዋል። ይህ ልዩ የተፈጥሮ ክስተት አሁን በአየር ንብረት ለውጥ ከፍተኛ ስጋት ውስጥ ነው። የአንታርክቲካ የበረዶ ግግር መቅለጥ የዚህን ሐይቅ የውሃ መጠን ሊቀንስ አሊያም ሙሉ በሙሉ ሊያጠፋው ይችላል። ይህ ደግሞ በበረዶ ስር ለብዙ ሺህ ዓመታት የቆየውን ልዩ ስነ ምህዳር ሊያጠፋው ይችላል። የደም ፏፏቴ አስገራሚ የጂኦሎጂካል ክስተት ብቻ ሳይሆን በምድር ላይ ስላለው የህይወት ልዩነትና የአየር ንብረት ለውጥ አደጋም ትልቅ ማስጠንቀቂያ ነው። በዓለማችን እጅግ ቀዝቃዛ በሆነውና ለጥናት ብቻ በሚውለው የአንታርክቲካ አህጉር ውስጥ ያለው ይህ አስገራሚ የተፈጥሮ ነገር አሁን ሚስጥሮች የተሞሉበት ሲሆን፣ ሳይንቲስቶችም መልሱን ለማግኘት እየተፋለሙ ነው። ይህ ልዩ የተፈጥሮ ክስተት አሁን በአየር ንብረት ለውጥ ሊጎዳ ይችላል የሚል ስጋትም ተፈጥሯል። እነዚህ ፏፏቴዎች በሌላ ፕላኔት ላይ እንዴት ህይወትን ማደን እንደምንችል ፍንጭ ይሰጡናል። እዚህ ምድር ላይ ተፈጥሮ የሚያሳየንን ምስጢር መመርመር ሁልጊዜም አስገራሚ ነው። አሁን እርሶስ ምን ያስባሉ? አስደናቂ አይደል? አስተያየታችሁን comment ላይ አጋሩን።
Yo. All hands boys.